ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮቻችን የህዳር 8 ቀን 2014 ዓ.ም ዋና ዋና ዜናዎችን በድምጽ ይዘንላችሁ ቀርበናል። ዜናዎቹን ትርንጎ ይፍራ አዘጋጅቻቸው በድምጽን የፈረደ ሽታ አቀርብላችኋለሁ። መልካም ቆይታ። ለነጻነታችንና ለክብራችን ስንል በተባበረ ክንድ አሸባሪውን ኃይል ማጥፋት አለብን ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የምዕራብ ጎጃም ዞን አስተዳደር የህልውና ዘመቻ ህዝባዊ ውይይት በቡሬ ከተማ እያካሄደ ይገኛል። በውይይቱ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሸባሪው የትግራይ ወራሪ ኃይል ዳግም እንዲገድል፣ ዳግም እንዲዘርፍ፣ ዳግም እንዲያዋርደን አንፈቅድለትም ብለዋል። ርዕሰ መስተዳድሩ ለነጻነታችንና ለክብራችን ስንል በተባበረ ክንድ አሸባሪውን ኃይል ማጥፋት አለብን፣ ለዚህም ከመቼውም ጊዜ በበለጠ መላ ህዝባችን መነቃነቅ ይገባዋል ነው ያሉት። ዘገባው የባልደረባችን የኔን አለሙ ነው። አሸባሪው የትግራይ ወራሪ ኃይል እየተቀበረባት ያለች ምድር መሆኗን የዋግ ጀግኖች ተናገሩ። በዋግ ኽምራ ብሔረሰብ አስተዳደር ጀግናው የአማራ ልዩ ኃይል፣ ሚሊሻ፣ ፋኖና የክተት ጥሪ ዘማቾች በሚወስዱት የተቀናጀ እርምጃ አሸባሪው የትግራይ ወራሪ ኃይል ግብዓተ መሬት እየተፈጸመ ነው። አሸባሪው የትግራይ ወራሪ ኃይል በዳህና፣ በአምደ ወርቅ፣ በጻግብጂ፣ በዝቋላ፣ በሳላ ሰየምትና መሰል አካባቢዎች በተወሰደበት የተቀናጀ እርምጃ ለወሬ ነጋሪ እንኳን አልተረፈም። የዳህና ወረዳ ሚሊሻ 10 አለቃ ቸኮለ ገላው እንደገለጹት አሸባሪው የትግራይ ወራሪ ኃይል አካባቢያቸውን ለመውረር ሙከራ አድርጎ ሙትና ቁስለኛ ሆኖ ቀርቷል። ዛሬም እየተለበለበ ነው። በቀጣይም የገባበት ገብተው የአማራ ብሎም የኢትዮጵያ ደመኛ የሆነውን አሸባሪ የትግራይ ወራሪ ኃይል እንደሚያጠፉት ተናግረዋል። የፋኖ አባል ሳጅን ተገኝ ደሳለኝ አሸባሪው የትግራይ ወራሪ ኃይልን በገባበት ገብተን አይቀጡ ቅጣት እየቀጣ ነው፣ በቅርቡ ለአማራ ሕዝብ የድል ብስራት እናበስራለን ብሏል። ህዝቡ የአሸባሪው የትግራይ ወራሪ ኃይል ተልዕኮ አስፈጻሚዎች ከሚያሰራጩት የውሸት ፕሮፓጋንዳ በመታቀብ ሁሉን አቀፍ ድጋፋቸውን ማጠናከር እንደሚገባቸውም አስታውቋል። የዘመቻው አስተባባሪ ወንዶሰን ጌታቸው እንደገለጹት የክልሉ መንግስት ያስተላለፈውን የክተት ጥሪ ተቀብለው በግንባር የተገኙ ጀግኖች አኩሪ ድል እያስመዘገቡ ነው። ከጫፍ እስከ ጫፍ የሚገኘው የኢትዮጵያ ህዝብም ፊት ለፊት ለሚዋጋው የወገን ጦር እያደረገ የሚገኘው ድጋፍ ሰራዊቱ እንዲያሸንፍ ከፍተኛ አስተዋጽኦ እያበረከተ ነው፣ ተጠናክሮ መቀጠል አለበት ብለዋል። የዋግ ኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪ ተስፋዬ ገብሬ ጀግናው የአማራ ልዩ ኃይል፣ ሚሊሻ፣ ፋኖና የክተት ጥሪ ዘማቾች በሚወስዱት የተቀናጀ እርምጃ የዋግ ህዝብ ከረሃብ፣ ከስደትና ከውርደት ነጻ እየወጣ ነው ብለዋል። የዋግ ህዝቡም እና የፖለቲካ አመራሩም ከዳር ዳር ከተነቃቃው የጸጥታ ኃይል ጋር በመሆን መስዋዕትነት እየከፈለ ነው ብለዋል። ዋና አስተዳዳሪው አሸባሪው የትግራይ ወራሪ ኃይል ቆራጥ ህዝብ ያላትን ትልቅ አገር የማፍረስ ህልሙ ቅዠት እየሆነበትም ነው ብለዋል። ዘገባው የአዳሙ ሽባባው ነው። ጠላትን በመቅበር ኢትዮጵያን ወደ ሰላም ለመመለስ እየታገሉ መሆኑን የጋሸና ግንባር ዘማቾች ገልጸዋል። አሸባሪው የትግራይ ወራሪ ኃይል በደቡብ ጎንደር ዞን ወረራ ፈጽሞ የወገን ጦር ባደረሰበት ከፍተኛ ኪሳራ ብዙም ሳይቆይ መመለሱ ይታወሳል። ይህ የሽብር ቡድን አሁንም በዞኑ ስልቱን ቀይሮ ለመግባት እየተንቀሳቀሰ ይገኛል። ዞኑን ወክለው በዳውንት መስመር ሲያስተባብሩ ያገኘናቸው መንበር ክፈተው እንዳሉት ጠላት ዳግም ወደ ዞኑ ለመግባት ተደጋጋሚ ሙከራ አድርጓል። የጠላትን ፍላጎትን ቀድሞ በመገንዘብና ህብረተሰቡን በማደራጀት የጠላትን ወረራ የመመከት ስራ እየተሰራ እንደሆነም ተናግረዋል። ጠላት ከሰሞኑ በዳውንት መስመር ወደ ታች ጋይንት ለመግባት ያደረገው ሙከራ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በፋኖ፣ በሚሊሻና በህዝባዊ ሰራዊት ከባድ ጥቃት ደርሶበት ከሽፏል። የዞኑ የህዝብ ክተት ጥሪውን ተቀብሎ በአጎራባች የሰሜን ወሎ ዞን ወረዳ ጭምር እየተፋለመ እንደሚገኝ የታች ጋይንት ወረዳ አስተዳዳሪ አጣነው ደሳለኝ ገልጸዋል። በጋይንት ጋሸና ግንባር ድጋፍ ሲሰጡ ያገኘናቸው ዶክተር ሳላ እያሌው የወገን እንቅስቃሴ የተናበበና በአጭር ጊዜ የሚፈለገውን ውጤት ሊያመጣ እንደሚችልም ተናግረዋል። ህብረተሰቡም የጠላትን አስከፊነት ተገንዝቦ እየመከተ እንደሆነ አመላክተዋል። ከሌሎች ግንባሮች ጋር በተናበበና በተቀናጀ አግባብ ጠላትን ለመጨረሻ ጊዜ ለማጥፋት እየተሰራ መሆኑን ገልጸዋል። ከዚህ በተጓዳኝ ግንባር ላይ ላለው ኃይል ህዝቡ በተደራጀ አግባብ ስንቅና ትጥቅ እያቀረበ ነው። ሁሉም የደቡብ ጎንደር ዞን ወረዳዎችና ከተማ አስተዳደሮች ትኩስ ምግብ ከማቅረብ ጀምሮ ምሽግ ድረስ ሁሉን አቀፍ ድጋፍ እያደረጉ እንደሆነ ለማወቅም ተችሏል። የአሸባሪውን የትግራይ ወራሪ ኃይል እኩይ ተግባር ለመቀልበስ ጠላት በተሰለፈበት ልክ መንቀሳቀስ ብቻም ሳይሆን በላቀ በሳል አመራር የተወረሩ አካባቢዎችን በአጭር ጊዜ ነጻ አውጥቶ ህዝቡን መታደግና ሀገሪቱን ወደ ሰላም መመለስ እንደሚገባም ተገልጿል። የዘገበው ባልደረባችን ደጀኔ በቀለ ከጋሸና ግንባር ነው።
ታሪክ የምንሰራበት ወቅት በመሆኑ ሀገራችንን ከአሸባሪ ወራሪ ኃይል ለመታደግ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን የመከላከያ ሰራዊት አባላት ተናገሩ። በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የሚያሰለጥኑ የቀድሞው የኢትዮጵያ ሰራዊት አባላትና የ35ኛ ዙር ምልምል ሰልጣኞች ኢትዮጵያን ከአሸባሪ ወራሪ ኃይል ለመታደግ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን ገልጸዋል። የመከላከያ ሰራዊት አባላቱ ወቅቱ ታሪክ የምንናገርበት ሳይሆን ታሪክ የምንሰራበት በመሆኑ ሀገራችንን ከአሸባሪ ወራሪ ኃይል ለመታደግ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን የገለጹት ሻምበል ፈለቀ ደበሌ የቀድሞው የኢትዮጵያ ሰራዊት 102ኛ ክፍለ ጦር አየር ወለድ አባል ሆነው አገልግለዋል። በአሁኑ ወቅት የመንግስትን ጥሪ በመቀበል በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ሻምበል አዛዥ በመሆን የድርሻቸውን እየተወጡ ይገኛሉ። ሻምበል ፈለቀ ግፍና በደል ደርሶብን ከሰራዊቱ ብንገለልም በሀገር ድርድር ስለሌለ ዛሬም ኢትዮጵያን ከባንዳዎች ለማዳን ወራሪውን ኃይል ለመፋለም ዝግጁ መሆናቸውን አረጋግጠዋል። ምክትል መቶ አለቃ ቀለመ ወርቅ ድረስ በበኩላቸው ሳይወዱ በግድ ከሚወዱት የውትድርና ሙያ መሰናበታቸውን አውስተዋል። የእናት ሀገር ጥሪ ተቀብለው ወደ ሙያቸው በመመለሳቸው መደሰታቸውን ገልጸዋል። ሀገር ወደ ነበረችበት ሰላም ለመመለስ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን ተናግረዋል። ምልምል ሰልጣኝ ሮቤል መለሰና ገነነ ፈቃዱ በሰጡት አስተያየት የሚሰጣቸውን ስልጠና በላቀ ውጤት በማጠናቀቅ የሚሰጣቸውን ተልዕኮ በጀግንነት ለመወጣት ዝግጁ እንደሆኑ መግለጻቸውን ከመከላከያ ሰራዊት የማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። አንዳንድ የውጭ ሀገራትና ድርጅቶች በኢትዮጵያ የተፈጠረውን ሰብአዊ ቀውስን የፖለቲካ መሳሪያ ለማድረግ ሲሞክሩ መታየታቸውን የመንግስት ኮሚዩኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት በዲፕሎማሲያዊ ጉዳዮች ላይ ያተኮረ መግለጫ ለብዙሃን መገናኛ ተቋማት ሰጥቷል። መግለጫውም በሰብአዊ ድጋፍ አቅርቦት፣ በዲፕሎማሲያዊ ጫናዎች፣ በውጭ የብዙሃን መገናኛ ተቋማት የሐሰት ዘመቻዎችና በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን የህልውና ዘመቻ ድጋፎች ላይ ትኩረት ያደረገ ነበር። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በኢትዮጵያ መንግስት ላይ የሚሰነዘሩ የሐሰት ፕሮፓጋንዳዎች እንደቀጠሉ ናቸው ብለዋል። አሸባሪውና ወራሪው የትግራይ ኃይል በከፈተው ወረራ ከአማራና ከአፋር ክልሎች ተፈናቅለው ለችግር የተጋለጡ ዜጎች ቁጥር ከትግራይ ህዝብ ቁጥር በላይ መሆኑ እየታወቀ የውጭ ኃይሎች የጦርነቱ ተጎጂዎች የአንድ ክልል ህዝብ አድርጎ ማቅረብ ይታያልም ብለዋል። ይህም የሽብር ቡድኑን ጥፋቶች እያዩ እንዳላዩ ለማለፍ ከመፈለግ የመነጨ ነው ብለዋል ሚኒስትር ዴኤታው በመግለጫቸው። አንዳንድ የውጭ ሀገራትና ድርጅቶች በኢትዮጵያ የተፈጠረውን ሰብአዊ ቀውስን የፖለቲካ መሳሪያ ለማድረግ ሲሞክሩ ተስተውሏል ያሉት አቶ ከበደ ይህም ውግንናቸው ሰብአዊነት ሳይሆን የሽብር ቡድኑን ከመደገፍ የተነሳ ነው ብለዋል። የእርዳታ ቁሳቁስ ለማድረስ ከሄዱ ተሽከርካሪዎች መካከል 72% የሚሆኑት ሳይመለሱ ለጦርነት አገልግሎት እንደዋሉ እየታወቀ መንግስት አሁንም የሰብአዊ ድጋፍ እንዳይደርስ ይፈልጋል የሚሉ ወቀሳዎች ይደመጣሉ ነው ያሉት። በኢትዮጵያ ላይ እየተፈጠረ ያለው ዲፕሎማሲያዊ ጫናና የውጭ ብዙሃን መገናኛ ተቋማት የሐሰት ፕሮፓጋንዳ ዘመቻ መሬት ላይ ያለውን ነባራዊ ሁኔታ ያገናዘበ አይደለም ያሉት ሚኒስትር ዴኤታው በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ያሳዩት አንድነት ዲፕሎማሲያዊ ጫናዎችንና የሐሰት ፕሮፓጋንዳዎችን በመቀልበስ ከፍ ያለ ሚና ነበራቸው ብለዋል። መንግስት ህዝቡ ላሳየው ፈጣን ምላሽና መግባባትም ከፍ ያለ ምስጋና አለው ነው ያሉት። ህዝቡ ለህልውና ዘመቻው የሚያደርገውን ድጋፍ አጠናክሮ እንዲቀጥል፣ ዘመቻውን እንዲቀላቀልና አካባቢውን በንቃት እንዲጠብቅም ሚኒስትር ዴኤታው ጥሪ አቅርበዋል። የዘገበው ታዘብ አራጋው ነው። በ10 ከተሞች የኤሌክትሪክ መሰረተ ልማት ማሻሻያ ተግባራዊ ሊደረግ ነው ተብሏል። እያጋጠመ ያለውን የኃይል መቆራረጥና መዋዠቅ ችግርን ለመቅረፍ የኤሌክትሪክ መሰረተ ልማት ማሻሻያ ፕሮጀክት በተመረጡ 10 ከተሞች ተግባራዊ ሊያደርግ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። አገልግሎቱ ለኢዜአ በላከው መግለጫ እንዳስታወቀው በማሰራጫ መስመሮች እርጅና ምክንያት በከተሞች አካባቢ እያጋጠመ ያለውን የኃይል መቆራረጥና መዋዠቅ ችግሩን ለመፍታት በከተሞቹ የኤሌክትሪክ መሰረተ ልማት ማሻሻያ ፕሮጀክት ተግባራዊ ያደርጋል። የማሻሻያ ፕሮጀክቱ ተግባራዊ የሚደረገው በአዲስ አበባ፣ በነቀምት፣ ባምቦ፣ በሱሉልታ፣ በቢሾፍቱ፣ በአሰላ፣ በደብረ ብርሃን፣ በዲላ፣ በሆሳና፣ በአሶሳና በጅግጅጋ ከተሞች መሆኑን ተመላክቷል። ፕሮጀክቱ የከተሞችን የኃይል ፍላጎት መሸከም የሚችል የማሰራጫ መስመር በመዘርጋት እየተፈጠረ የሚገኘውን መቆራረጥና የኃይል መዋዠቅ ችግር ለመቅረፍ ይረዳል። የፕሮጀክቱ የገንዘብ ምንጭ የዓለም ባንክ ሲሆን ስራውን ሰርቶ ለማጠናቀቅ 100 ሚሊዮን የአሜሪካን ዶላር ተመድቦለት በ3 ዓመታት ለማጠናቀቅ እቅድ ተይዞለታል። በአራት ሎት ተከፍሎ የሚከናወነው ይህ ፕሮጀክት በአጠቃላይ 1610.60 ኪሎ ሜትር የሚሆን የመካከለኛ ቮልቴጅ መስመር ማስፋፊያና ማሻሻያ ስራን የሚያካትት ነው። ተቋሙ ከዚህ በፊት በ8 ትላልቅ የሀገራችን ከተሞች ተመሳሳይ የማሰራጫ መስመር መልሶ ግንባታና የአቅም ማሳደግ ፕሮጀክት ተግባራዊ ማድረጉንና አገልግሎት ማስጀመሩን እንደዚሁም በ6 መለስተኛ ከተሞችም በአሁኑ ወቅት መሰል ፕሮጀክቶች መተግበሩን ከኢትዮጵያ ኤሌክትሪክ አገልግሎት የተገኘው መረጃ ያመለክታል። ለዛሬ በድምጽ ያዘጋጀንላችሁ ዋና ዋና ዜናዎች ያዳመጣችኋቸውን ይመስሉ ነበር። ጤና ይስጥልን።